ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዜና እናሰማለን። የኢህአዴግ ስርዓት በኦሮሚያ ክልል በተለያየ ምክንያት የገደላቸውና ያሰራቸው ዜጎች በተመለከተ እያጋጠመው ያለው ተቃውሞ ለመሸፈን ሲል የማደናገሪያ ቅስቀሳ በማካሄድ ላይ መሆኑን ለማወቅ ተችሏል። ከስፍራው ያገኘነው መረጃ እንደሚያመለክተው በስልጣን ላይ ያለው የኢህአዴግ ቡድን በኦሮሚያ ክልል የተለያዩ ሰበቦች እየፈጠረ የገደላቸውና አስሮ እያሰቃያቸው የሚገኙትን ንጹሐን ዜጎች በተመለከተ እያጋጠመው ያለውን ተቃውሞና የፖለቲካ ኪሳራ ለመሸፈን ሲል ታማኝ ካድሬዎች አሰማርቶ የኦሮሚያን ሕዝብ ባለፉት ስርዓቶች በተለይ በምኒልክ ዘመነ መንግስት እየታረዱ ይገደሉ እንደነበርና በኢህአዴግ ግን ዲሞክራሲያዊ መብቱ የተረጋገጠ ለማስመሰል ላይና ታች እያለ እንደሚገኝ ታውቋል። ለቅስቀሳ ተብለው እየተወቀሱ ያሉት ያለፉት የደርግና የኃይለ ሥላሴ ስርዓቶች የኦሮሚያን ሕዝብ ያስሩትና ይገድሉት ስለነበረ በዚህ ምክንያትም ተረግጦና ተጨቁኖ እንደነበር፣ ዛሬ ግን በኢህአዴግ ዘመነ መንግስት ክብሩና ዲሞክራሲያዊ መብቱን እንደተጠበቀለት ለማስመሰል ያለመ መሆኑን ምንጮቻችን አስረድተዋል። ይህ በእንዲህ እንዳለ በስልጣን ላይ የሚገኘውን የአምባገነኖች ስርዓት ባለፉት ስርዓቶች ተፈጸመ ከሚለው ግፍ በባሰ መልኩ ራሱ እየቀጠለበት ሲሆን፣ በተለይ ለህዝብ በዚህ ዘመን ስለ ምኒልክ ቅስቀሳ በማካሄድ በኢትዮጵያ ህዝቦች መካከል የጥላቻ ቁርሾ እንዲፈጠር በማድረግ መተማመንን በማጥፋት የስልጣን ዕድሜውን ለማራዘም እያደረገ ያለው እከይ ተግባር አነጋጋሪ ጉዳይ መሆኑን መረጃው ጨምሮ አስረድተዋል። በትግራይ ክልል በተለያዩ ምክንያት ከመከላከያ ሰራዊት ተሰናብተው የቆዩት ወታደሮች ዳግመኛ ወደ ነበሩበት ውትድርና ለመመለስ በኢህአዴግ ጉጅሌ የጸጥታ ኃይሎች እርምጃ እየተወሰደ እንደሚገኝ ተገለጸ። በትግራይ ክልል ከተለያዩ አካባቢዎች የደረሰን መረጃ እንደሚያመለክተው በሰራዊቱ መካከል አጋጥሞ ላለው የመበታተንና የመጥፋት ሂደት ከ4ና ከ5 ዓመታት በፊት ከመከላከያ ሰራዊት ወጥተው የግል ኑሯቸውን ሲመሩ ለነበሩ ወታደሮች ከየአካባቢው በማደን የጎደለባቸውን ቦታ ለመሙላት ላይና ታች በማለት ላይ ተጠምደው እንደሚገኙ ለማወቅ ተችሏል። ከውትድርናው ዓለም ተሰናብተው በሲቪላዊ የሥራ ዘርፍ ተሰማርተው የቆዩ ዜጎቻችን የወያኔ ኢህአዴግ ስርዓት ከመከላከያ ሰራዊት ከተሰናበቱበት ሰዓት እስካሁን ድረስ የት ወድቋቸዋል ብሎ አስታውሷቸው እንደማያውቅ የገለጸው መረጃው፣ በአሁኑ ጊዜ ግን ክፍተቱን ለመሙላትና ሊጠቀምባቸው ስለፈለገ በህብረተሰቡ ከፍተኛ ተቃውሞ እያጋጠመው እንደሚገኝ ከምንጮቻችን ያገኘነው መረጃ አስረድተዋል። በተመሳሳይ በሁሉም ግንባሮች የሚገኙ የኢህአዴግ ጉጅሌ የመከላከያ ሰራዊት አባላት በከፋ መልኩ ሰራዊቱን እየተው ወደ ቤተሰቦቻቸውና ወደ ጎረቤት ሀገሮች በመጥፋት ላይ እንዳሉ የገለጸው መረጃው፣ መነሻው ስርዓቱ በላያቸው ላይ እያደረሰ ያለውን የመብት ጥሰትና የዲሞክራሲያዊ አካሄድ እንደሆነ ከመከላከያ ሰራዊቱ ውስጥ የደረሰን መረጃ አመልክተዋል። በሰራዊቱ መጥፋት የተቸገሩ የመከላከያ ከፍተኛ አመራሮች ከሰራዊቱ በመጥፋት ወደ ቤተሰቦቻቸው ለሄዱ የሰራዊቱ አባላት ይዘው ወደ ሰራዊቱ ለመመለስ ለስርዓቱ ታማኝ የሆኑ ካድሬዎችና ተላላኪዎቻቸው በየአካባቢው በማሰማራት ከአስተዳደሮችና ከጸጥታ አካሎች ጋር በመሻጠር አስረው እንዲመልሷቸው ትዕዛዝ እንዳስተላለፉ ለማወቅ ተችሏል። የወያኔ ኢህአዴግ ካድሬዎች በሑመራ ከተማ የሚገኙ የሁለተኛ ደረጃ ትምህርት ቤት ተማሪዎች ሰብስበው ወደ ውትድርና እንዲሰለፉ ጥቅምት 24 2007 ዓ.ም ቅስቀሳ እንዳደረጉላቸው ምንጮቻችን ከከተማ አስታወቁ። በምንጮቻችን መረጃ መሰረት እነኚህ የሁለተኛ ደረጃ ትምህርት ቤት ተማሪዎች በተጠቀሰው ቀን ማታ ከ12 እስከ 3 ሰዓት ምሽት የህወሓት ካድሬዎች በዝግ አዳራሽ ሰብስበው በመከላከያ ሰራዊት ውስጥ የትግራይ ብሔር ተወላጅ በከፍተኛ አመራር ካልሆነ በስተቀር በታችኛው የሰራዊቱ አባል ግን የትግራይ ብሔር ተወላጅ የሚባል ስለሌለ ለዚህ ደግሞ እናንተ ልትሸፍኑት ይገባችኋል በማለት የትምህርት ቤቱ ዳይሬክተር ከሌሎች የስርዓቱ ካድሬዎች ጋር በመሆን በከፍተኛ ሁኔታ ቅስቀሳ እንዳደረጉላቸው ለማወቅ ተችሏል። በተመሳሳይም በሀገር ደረጃ 10ኛና 12ኛ ክፍል የጨረሱ ተማሪዎች ወደ ውትድርና እንዲገቡ የገዢውን ስርዓት ካድሬዎች በልዩ ቅስቀሳ ተጠምደው እንዳሉም መረጃው ጨምሮ አስረድተዋል። በትግራይ ክልል ምስራቃዊ ዞን ኢሮብ ወረዳ የሚኖሩ ወገኖቻችን ኃላፊነት የጎደለውን የስርዓቱ አካሄድ በመቃወማቸው እየታሰሩ እንደሚገኙ ተገለጸ። ለችግሩ ሰለባ የሆኑት መሰረት በማድረግ ምንጮቻችን የላኩልን መረጃ እንደሚያመለክተው የህወሓት ኢህአዴግ አስተዳዳሪዎች በኢሮብ ወረዳ ሐረዛ ሰብዓታ ቀበሌ ነዋሪ የሆነውን ህዝብ ጥቅምት 14 2007 ዓ.ም ስብሰባው በዓሲምባ አካባቢ እንደተካሄደና በዚህ አካባቢ በሚገኙ ዕንድፊ፣ ኮስማለ፣ አላሒቶን፣ የሆዳጋን በተባሉ ቀበሌዎች የሚኖሩ ወገኖቻችን ያለምንም ካሳ እንዲፈናቀሉ እንደተወሰነና ስብሰባውን የመሩትም ዓሰቦም ካሕሳይ የወረዳው ፈጻሚና የወጣቶች ሊቀመንበር፣ ምክትሉ ፍሱሕ ግደይ የእርሻ ባለሙያ፣ አለማ ብሩ የወረዳው የፕሮፓጋንዳ ኃላፊና ወልደ ሐጎስ በህዝብ ፊት ቀርበው በሚናገሩበት ሰዓት ተሰብሳቢው ህብረተሰብ ሙሉ በሙሉ ውሳኔውን ውድቅ እንዳደረገው ለማወቅ ተችለዋል። መረጃው ጨምሮ እንዳስረዳው በነበረው መድረክ ላይ ህዝቡ ባስነሳው ተቃውሞ የተቆጡት የስርዓቱ አመራሮችም ካሰሯቸው ውስጥ የተወሰኑትን ለመጥቀስ ዮሐንስ ዑመር የሐረዛ ቀበሌ የፕሮፓጋንዳ ኃላፊ፣ ፍስሐዬ መድህን የሰብዓታ ቀበሌ ስራ አስኪያጅ፣ ዓለም አሰፋ የቀጠና ጸሐፊ፣ ሐድሽ ሐጎስ የቀጠናው ተወካይ፣ አብርሃ ስብሓትና ንጉሠ አብርሃ የቀበሌ ህዝብ ግንኙነት፣ ስዩም ስሙር የቀበሌ ልማት ቡድን ኃላፊና ሌሎችም የሚገኙባቸው እንደሆኑም ለማወቅ ተችለዋል። በአዲስ አበባ ከተማ የሚገኙ የሙስሊም ማህበረሰብ ተከታዮች ሁሉም ኢትዮጵያዊ ያለምንም ልዩነት ለጸረ ህዝብ የወያኔ ኢህአዴግ ስርዓት እንዲቃወም ጥሪያቸውን አስተላለፉ። በአዲስ አበባ ከተማ የሚገኙ ምንጮቻችን እንደገለጹት ጥቅምት 28 2007 ዓ.ም የከተማ ማህበረሰብ ስልጣን ላይ ያለው ስርዓት እያራመደው የሚገኝ ኢዲሞክራሲያዊ የአስተዳደር ዘይቤ በመቃወም ያለምንም የሃይማኖት ልዩነት መነሳት አለበት የሚል የወረቀት ጽሑፍ በየአደባባዮችና ትላልቅ ህንጻዎች ተለጥፎ መገኘቱን የተገኘው መረጃ ገለጸ። መረጃው ጨምሮ የኢህአዴግ ባለስልጣናት ከአሁን በኋላ በሙስሊሙ ማህበረሰብ የሚነሳ ተቃውሞ እንደማይኖርና እንደተዳከመ እየገለጹ ባሉበት ሰዓት በቅርቡ በአዲስ አበባ ከተማ ውስጥ በተለያዩ አካባቢዎች ተሰራጭቶ በተገኘው የቅስቀሳ ጽሑፍ የያዘው ወረቀት እጅግ እንዳስደነገጣቸውና በዚህ የተነሳ በከተማው ውስጥ በርካታ የፌዴራል ፖሊስና ወታደሮች በመሰማራታቸው ምክንያት ህዝቡ ዕለታዊ ስራውን እንዳይሰራ ጫና ፈጥረውበት እንደሚገኙ መረጃው አክሎ አስረድተዋል። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ለዛሬ የነበረን የዜና ጥንቅራችን እዚህ ላይ ያበቃል። ሰላም፣ ደህና ሁኑ።